ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? ያላችሁም ሁላችሁም በያላችሁበት ሰላማችሁ ይብዛልን። ዛሬ እንግዲህ በአዲስ ቪዲዮ መጥተናል። እሱም ደግሞ የተለያዩ አስቂኝ ቀልዶችን ይዘን መጥተናል። ከነዛ መሀል እንግዲህ የተለያዩትን ለእናንተ አሪፍ አሪፍ የሆኑትን ይዘንላችሁ እንቀርባለን ማለት ነው። ከእኛ ጋር አብሮነታችሁ አይለየን። ሁላችሁም እንደምትወዱት ተስፋ እናደርጋለን። ስለዚህ ወደ ቪዲዮ እንሄዳለን ማለት ነው። የመጀመሪያው ቀልዳችን አንድ ጠርሙስ አረቄ ይላል። በጠጭነቱ የታወቀ የአንድ መስሪያ ቤት ሰራተኛ ጠዋት ስራ ከመግባቱ በፊት ከቤት ጀምሮ ባሉ አንድ አራት መጠጥ ቤቶች ጎራ እያለ ፉት ይላል። ማታም እንዲሁ አትለፍ የተባለ ይመስል የደንቡን ሳያደርስ ቤቱ አይገባም። ይህ ልምዱ እንደማያዋጣው በብዙ ሰዎች ከተነገረው በኋላ አንድ ጠዋት ለራሱ ቃል ገባ። ሳይጠጣ ቢኖረው ቢሮ ገብቶ ሳይጠጣ ቤቱን ለመመለስ። እናም ምሎና ተገዝቶ እኒያን መጠጥ ቤቶች ጠዋት ላይ እየገላመጠና እየረገማቸው አልፎ መስሪያ ቤት ደረሰ። በውሳኔው ተደስቶ በሰላም ሲሰራ ከዋለ በኋላ ማታም ወደ ቤቱ ሲመለስ የጧቱን እርምጃ ወሰደ። ሳይቀምስ ውሎ ሳይቀምስ በመግባቱ ተደሰተ። ጀግና ነኝ፣ ቆራጥ፣ ለዚህ ጀግንነቴማ አንድ ጠርሙስ አረቄ ይገባኛል በማለት ወደ አረቄ ቤት በረረና አረፈዋ ብሏል። እንግዲህ ጠዋት ሳይጠጣ በመሄዱ የጀግንነት ስሜት ተሰማውና ማታ ላይ ሲመጣ ደግሞ ለዚህ ጀግንነቴ አንድ አረቄ ይገባኛል ብሎ እንግዲህ አንድ ጠርሙስ አረቄ ጠጥቷል ማለት ነው ማታ ላይ። እውነት ነው። ይሄማ ጀግንነት ይገባዋል። ሌላው ቀልዳችን ደግሞ እንዲሁ ዝሆን ቢቦር ዝሆኑ ቢበር ይሻላል ይላል ርዕሱ። ከተማሪዎች መሃል የፕሬዝዳንት ኢሳያስ አፈወርቂ ልጅ አለ። እናም ከመምህር ጠየቀ፣ እስኪ ተማሪዎች ከበራሪ እንስሳት መካከል ጥቀሱ ይላል መምህሩ። ከመሃል የኢሳያስ አፈወርቂ ልጅ እጁን አውጥቶ ዝሆን ይላል። አስተማሪውም አጨብጭቡለት ይላል። ታላቅ ጭብጨባ በመሃል ጭብጨባውን የሰማ ርዕሰ መምህር ሲመጣ ምንድነው ሲል ጉዳዩ ይነገረዋል። እናም ደግማችሁ አጨብጭቡለት ይልና ለመምህሩ ወንድሜ እኛ ከምንበር ዝሆኑ ቢበር ይሻላል አለው ይባላል ይላል። እንግዲህ የኢሳያስ አፈወርቂን አምባገነንነት ነው የሚለው እዚህ ጋር። እሱ ልጁ ስለሆነ እኛ ከምንሞት ዝሆኑን እንደሚበር አምነን ብንቀበል ይሻላል ለማለት ፈልጎ ነው። እንግዲህ ወደ ሶስተኛው ቀልዳችን ስንሄድ የቀብር አስፈጻሚ ይላል። ሰውየው ላለ ታክሲ ተኮናትሮ ከቦሌ እየመጣ ነው። ኋላ ወንበር ተቀምጦ እየመጣ እያለ የሚያውቀው ሰው ታይና ታክሲውን እንዲያቆምለት ለሾፌሩ ለመንገር ትከሻውን ነካ ያደርገዋል። ይህኔ በቅጽበት ታክሲዋን እንዳልነበረች ሆነች። ትከሻውን የነካው ሾፌር በድንጋጤ መጮህ ጀመረ። ታክሲዋን መቆጣጠር አቅቶትም እንዴ አንዴ ወደ ግራ አንዴ ወደ ቀኝ ካንገላታት በኋላ በከባዱ እየተነፈሰ እንደምንም የመንገዱ ጥግ ላይ አቆማት። ወዲያውም ሰውዬ ያመሃል እንዴ? ምን ነካህ? እያለ መነጫነጭ ጀመረ። በሁኔታውም የተደናገጠው ተሳፋሪ ይቅርታ እየጠየቀ እንደዚህ ትደነግጣለህ ብዬ ፈጽሞ አላሰብኩም ነበር። እንድትቆምልኝ ፈልጌ ስለነበር ነው ብሎ ለማስረዳት ሞከረ። በመጠኑ የተረጋጋው ሾፌርም ነገሩስ አንተ አይደለህም ጥፋተኛው፣ ገና ዛሬ ለመጀመሪያ ጊዜ ታክሲ ስለያዝኩ ነው የተደናገጥኩት መሰለኝ። ተሳፋሪ ኧረ ከዚህ በፊት ምንድነው ስራህ? ምንድነው ትሰራ የነበረው አሉት። ሾፌር የቀብር አስፈጻሚ ድርጅት ውስጥ ሬሳ በመኪና የቀብር አስፈጻሚ ድርጅት ውስጥ ሬሳ በመኪና ማጓጓዝ ብሏቸው እርፍ አለ ማለት ነው እንግዲህ።
እንግዲህ የቀብር አስፈጻሚ መኪና ይነዳ የነበረ ሰው አሁን የታክሲ ሾፌር ሆኗል። በዛ ላይ ተደናብሯል። እንግዲህ ሰዎቹን የት ይዟቸው እንደሚሄድ መገመት አይከብድም። ወደ ሶስተኛው ስንሄድ፣ ወደ አራተኛው፣ አትደርስበትም ይላል። አንድ ጥጥ የመሰለ ነጭ ሽበት ያለባቸው አዛውንት ቁልቁል ሲወርዱ አንድ ወጣት ሊተርባቸው አስቦ "አባባ፣ አባባ፣ የቃጫ ፋብሪካ መንገድ በዚህ በኩል ነው ወይ?" ብሎ ሲጠይቃቸው እሳቸውም ነገሩ ስለገባቸው "አዎን ልጄ፣ መንገዱስ ይኸው ነው፣ ነገር ግን አንተ አትደርስበትም" ብለው መለሱለት ይባላል። እንግዲህ አንዳንዴ ሰዎች በእድሜያቸው ስለገፉ ብቻ እርድና ማያውቁ ይመስለናል። ስለዚህ ትክክለኛውን መልስ መልሰውለታል ማለት ነው። ወደ አምስተኛው ቀልዳችን ስንገባ አላውቅም ነበር ይላል። አንድ ሰውዬ ሰው ሲዋሽ በጥፊ የሚማታ ሮቦት ገዝቶ ቤቱ ሄዶ ለመሞከር ለልጁ እንዲህ አለው። አባትየው "ዛሬ ምን ስትሰራ ዋልክ?" አለው። ልጁም "ከጓደኞቼ ጋር ሳጠና" አለው። ቹቹ ዋዋ ሮቦት ልጁን በጥፊ አጮለው። ሮቦቱ ልጁን በጥፊ አጮለው። ልጁ "እሺ ፊልም ሳይ ነበር" አለ። አባት "ምን አይነት ፊልም?" ልጅ "Adventure።" አሁንም ሮቦቱ በጥፊ አጮለው ልጁን። እሺ porn ፊልም ሳይ ነው የዋልኩት አለው። አባትየውም "እንዴ፣ እኔ ባንተ እድሜ እያለሁ porn ምን እንደሆነ አላውቅም ነበር።" ሮቦቱ አባቱን በጥፊ አጮለው። እናት "ሃሃ፣ ለነገሩ አትፍረድበት፣ ያንተ ልጅ አይደል ባንተ ወጥቶ ነው። ሮቦቱ እናቱን በጥፊ አጮላት። እንግዲህ ሮቦቱ ሲዋሹ ነው የሚማታውና ለዛ ነው ሁለታቸውንም ሶስታቸውንም እንግዲህ በጥፊ እንትን ያላቸው። በሚዋሹበት ሰዓት ሮቦት ሲመታቸው መልሰው እውነት ይናገራሉ ማለት ነው። አሁን ወደ ስድስተኛው ጥያቄያችን 100 ብርና ተማሪ ይላል። አስተማሪ "አንተ ምን ሆነህ ነው ያረፈድከው?" አለው። ተማሪውም "አንድ ሰውዬ 100 ብር ጠፍቶት ነው" አለ። አስተማሪ "ታዲያ አንተ ብሩን ስታፈላልገው ነበር?" አለ። ተማሪውም "አይ፣ በእግሬ ብሩ ላይ ቆሜበት ነበር" አለ ይባላል። ያ ማለት እንግዲህ ሰውየው ብሩን እየፈለገ ይሄ ልጅ ብሩ ላይ ቆሞበት ሰውየው እስኪሄድ እየጠበቀ ነበር ማለት ነው። ከዛ በኋላ ሰውየው ሲሄድ ብሩን አንስቶ ወደ ቤቱ ወይም ወደ ትምህርት ቤቱ ይሄዳል ማለት ነው። እንጂ ብሩ ስለጠፋበት ለሰውየው ሊያግዘው እንዳይመስላችሁ። ቀጣዩ ቀልዳችን ከተጠነሰሰ 3 ወሩ ነው ይላል። አልኮል ፋብሪካ ውስጥ የነበረ አንድ አልኮል ቀማሽ ይሞትና ማኔጀሩ አዲስ ቀማሽ ለመቅጠር ክፍት የስራ ማስታወቂያ ያወጣል። አንድ በጣም የሰከረና ድሪቶ የለበሰ ሰው ማስታወቂያውን አይቶ ሊፈተን ይመጣል። ማኔጀሩ ገና እንዳየው የሰውየው ሁኔታ ይደብረውና ላለመቅጠር ወስኖ በከባድ ጥያቄ ሊያባርረው ይወስናል። በብርጭቆ የተሰጠውን አልኮል ምንነት በመቅመስ እንዲለይ የመጀመሪያ መጠጥ ተሰጠው። ሰውየው መጠጡን ቀመሰና "ቀይ ወይን ነው፣ የተሰራው ከነጭ የወይን ፍሬ ነው። ከተጠነሰሰ 3 አመቱ ነው። በደቡብ ሸለቆ ውስጥ በብረት በርሜል የተጠመቀ ነው" ሲል መለሰ። ማኔጀሩ በመልሱ ፍጹም ትክክለኝነት ተደንቆ ሌላ ብርጭቆ ሰጠው። ይህንንም ቀመሰና "ከደረቅ ቀይ ወይን የተሰራ ነው። ከተጠነሰሰ 8 አመቱ ነው። በደቡባዊ ፈረንሳይ በእንጨት በርሜል የተጠመቀ ቀይ ወይን ነው" አለ። ማኔጀሩ ገርሞት ቢሮ ውስጥ የሚያሽኮረምማትን ጸሐፊ ጠርቶ ያንሾካሹክላታል። እሷም ወጣ ብላ ሽንቷን በብርጭቆ ይዛ ትመጣና ትሰጠዋለች። ተፈታኙም ይቀምሰውና "ብሎንዲ ቢጫ ነገር ነው። ከተጠነሰሰ 3 ወሩ ነው።
የተሰራው ቢሮ ውስጥ ነው። ካልቀጠርከኝ ደግሞ አባትየውንም የጽንሱንም አባት እነግርሃለሁ ብሎ ታረፈ ይባላል። ስለዚህ ነቅቶበታል ማለት ነው። እሺ፣ አሁን ወደ ቀጣዩ ቀልድ እንሄዳለን። መንገድ ጠፍቶብኛል ይላል። ሰውየው ሚስቱን ድመት በጣም ይጠላ ነበር። የሚስቱን ድመት በጣም ይጠላት ነበር። አንድ ቀን ሚስቱ ሳታየው ድመቱን አውጥቶ ለመጣል ይወስናል። በጠዋቱ ተነስቶም ድመቱን 20 ኪሎ ሜትር ያህል ራቅ አድርጎ ይጣልና በደስታ ይመለሳል። በቤቱ ሲደርስ ግን ድመቱ ሶፋ ላይ ተኝቶ ያገኘዋል። በነጋታውም ጠዋት ይነሳና ድመቱን 40 ኪሎ ሜትር ራቅ አድርጎ ጥሎት ተመለሰ። እቤት ሲደርስ ድመቱ እንደ ትላንቱ ሶፋ ላይ ተኝቶ ያገኘዋል። በየቀኑ ራቅ ራቅ ወዳለ ቦታ እየጣለው ያመጣዋል። ድመቱ ግን ሁሌም ቀድሞት ቤት እንደገባ ነው። በመጨረሻም በጣም ይመረውና ድመቱ አያውቀውም ብሎ ወደሚያስብበት ሩቅ ቦታ ሊጥለው ይወስናል። ብዙ ኪሎ ሜትሮችን ከተጓዘ በኋላ ወደ ቀኝ ታጠፈ፣ ከዛ ወደ ግራ፣ ከዛ ወንዙን ተሻግሮ ወደ ቀኝ ድጋሚ፣ ወደ ግራ አሁንም ጥቂት ተጉዞ ወደ ቀኝ፣ እንዲህ እንዲህ እያለ የሆነ ቦታ ሲደርስ አሁን ተገላገልኩ ብሎ ድመቱን ይለቀዋል። ከሰአታት በኋላ ሰውየው ሚስቱ ጋር ደውሎ ሆዴ ድመቱ አለ እንዴ? ሚስት አዎ ምነው? እስቲ አንዴ አቅርቢልኝ መንገድ ጠፍቶብኛል ይላታል ማለት ነው። እንግዲህ የተንኮልን መጨረሻ ሁላችሁም እዩት እዚህ ጋር ማለት ነው። በኋላ በር ይላል። አንድ ሰካራም ለሚስቱ ይደውልና መኪናዬን መርካቶ አቁሜ ሌቦቹ አውላልቀው ወሰዱት አላት። ምን ማለትህ ነው? በቃ ምንም አልተረፋቸውም። መሪው፣ ሬዲዮኑ፣ ምን አለፋሽ ፊት ለፊት ያለው ቦርዱን ጭምር ነው የዘረፉኝ አላት። እነዚህ ቅማላሞች ፍሬኑና የቤንዚን መስጫው እንኳን አልቀራቸውም አላት። እሰይ ደግ አደረጉ፣ እየሰከሩ ማምሸት ይቅርብህ ብዬህ አልነበረም ስትል ከት ብሎ መሳቅ ጀመረ። ምን ያስቅሃል? ይቅርታ ካለ በኋላ በር ገብቼ ነው፣ በኋላ በር ገብቼ ነው አላት። ገብቷችኋል ሁላችሁም? እዚህ ጋር እንግዲህ ሾፌሩ በኋላ በር ገብቶ የኋላውን በር በኋላ በሩን ሲያየው እንግዲህ መሪ ምናምን ያለው ከፊት በፊት በኩል ነውና በኋላ በር ገብቶ ሲያየው ሁሉም ነገር አልነበረምና ከደወለላት በኋላ ልክ ሲያየው እሱ ለካ ያለው በኋላ በር ስለገባ ነው እንጂ መኪናው ምንም ነገር አልሆነም ማለት ነው። ሌላው ቀልዳችን የት አባክ ነው ያለከው ይላል። ሚስት ትደውልና የማትረባ ደደብ የት አባክ ነው ያለከው? ባልም ፒያሳ ነኝ። ሚስትም እዛ ምን ትሰራለህ አለችው። ባል አንዴ ትዝ ካልሽ የሆነ ወርቅ ቤት አልገባንም? ሚስት አስታወስኩት ውዴ። ባል የወርቅ ሀብል አይተሽ ወደድኩ ስትይ ገንዘብ ሳገኝ እገዛልሻለሁ አላልኩሽም? ሚስት አዎ የኔ ፍቅር። ባል ወርቅ ቤቱን አወቅሽው? ሚስት አዎ ወለላዬ። ባል ከእሱ አጠገብ ያለ ግሮሰሪ ነኝ አላት ይባላል። እንግዲህ ሁላችሁም እዚህ ጋር የምር ይሄን ወድጄዋለሁ፣ ይሄን ጥቅስ ወድጄዋለሁ። ስለዚህ like አደረኩት ማለት ነው። የምሬን ነው። መጀመሪያ ላይ እንግዲህ አይታችሁት ከሆነ በቁጣ ነበር፣ በስድብ ነበር የጀመረችው። ነገር ግን በኋላ ላይ የሰጠችው መልስ ስታቆላምጠው ለየት ይል ነበር። እሱ ደግሞ አጨራረሱን በምን እንደጨረሰው አይታችኋልና ከባድ ነው። ማታ ሲመለስ ወደ ቤት እንግዲህ የት እንደሚገባ። ሌላው ቀልዳችን ሳቅ ከፍርድ ቤት ጓዳ ይላል። ሚስት ባሏ ከቤት ሰራተኛዋ ጋር ይማግጣል ብላ ትጠረጥራለች።
ይህን ጥርጣሬውን በአይኗ በብሌኑ አረጋግጣ ባሏን ከነቅሌቱ እጅ ከፍንጅ ይዛ ለፍርድ በማቅረብ ልትበቀለው ታስብና መሻሽቶ የእንቅልፍ ጊዜ ሲደርስ ሰራተኛዋ የምትተኛበት ክፍል ውስጥ ገብታ ሰራተኛዋን መስላ ትተኛለች። ታዲያ እንደጠረጠረችው አንድ ሰው የክፍሉን በር ከፍቶ ይገባና ድምጽ ሳያሰማ አልጋው ላይ በመውጣት ከሚስቱ ጋር አንሶላ ይጋፈፋል። ጉዳዩ እንደተገባደደ ሚስት አንጀቷ እየተቃጠለ አንተ ልክስክስ ውሻ ብላ በመሳደብ መብራቱን አብርታ ባሏ ላይ ለማፍጠጥ ስትሞክር ኮሽታ ሳያሰማ ገብቶ የተገናኛት ዘበኛ ሆኖ አገኘችው። እናም እንዲህ አይነት ክስ በዘበኛው ላይ የቀረበለት ዳኛ በግዴለሽነት አስገድዶ መድፈር የምትል አዲስ ወንጀል ፈጥሯል አሉ። ጉድ ሳይሰማ ዳሽ እንግዲህ ነገሩን እናንተ ጨርሱት ማለት ነው። አንዳንዴ የቸኮለ አፍሶ ለቀመ ይባላልና ከባድ ነው፣ ከባድ ነው። እግዚአብሔር ከእነዚህ አይነት ነገር ይገላግለን ፈጣሪ በእውነት እንጂ አስቡት እንግዲህ ጭራሽ እሷ የማይወጣ ነገር ውስጥ ነው የገባችው እና ከባድ ነው። ገድለህን ነበር እኮ ይላል። ሶስት በጣም የጠጡ ሰካራሞች አንድ ታክሲ ውስጥ ይገባሉ። ከዛም የሚሄዱበትን ቦታ ለሹፌሩ ይነግሩታል። ሹፌሩም መጠጣታቸውን አይቶ ስለነበር የታክሲውን ሞተር ያስነሳና ትንሽ ቆይቶ ያጠፋዋል። ከዛም ደርሳችኋል ይላቸዋል። አንደኛው ሰካራምም ገንዘብ ከፍሎ ወረደ። ሁለተኛው እናመሰግናለን ብሎ ወረደ። ሶስተኛው ግን የሹፌሩን ትከሻ መታ መታ አደረገ። ሹፌሩ ያወቀበት መስሎት በድንጋጤ ዞር ብሎ አቤት ቢለው ሰካራሙ እየተኮላተፈ ለወደፊት ፍጥነት ቀንሰህ ንዳ ገድለኸን ነበር እኮ ብሎ ወረደ ይባላል። እንደዚህ ስካር ደግሞ ለየት ይላል። ይሄም like ይገባዋል። የትም አልወሰዳቸውም እንግዲህ ሞተሩን አጥፍቶ አብርቶ ነው ያጠፋው። መኪናው አልተንቀሳቀሰም። ነገር ግን እነሱ የሚፈልጉበት ቦታ የደረሱ መስሏቸው ከባድ ነው። በርሜሉን ነው እንዴ የጠጡት? ዘመን አመጣሽ አባባሎች ይላል። አስቂኝ ዘመን አመጣሽ አባባሎች ብሎ እንግዲህ ወደ 14 የሚሆኑ አባባሎች እንግዲህ በድሮ የምናውቃቸው እኛ በትክክል የምናውቃቸውን አሁን ደግሞ የአሁኑ ትውልድ ምን ብሎ እንደሚጠራው ደግሞ እናያለን ማለት ነው። እንግዲህ በፊት በእናቶቻችን በአባቶቻችን የምናውቀው ደስ ደስ የሚሉ ነገሮቻችን የምንፈልገውን ነገር በምንፈልገው ነገር የሚያጣቅስ ነገሮችን እናይ ነበር። አሁን ደግሞ እንግዲህ በአሁኑ ትውልድ ምን ተብሎ እንደሚጠራ እናያለን ማለት ነው። ሁላችንም የመጀመሪያው አንደኛ ሰርገኛ መጣ ማን ጠራው? እንግዲህ በፊት ሰርገኛ መጣ በርበሬ ቀንጥስ ነበር የሚባለው። አሁን ደግሞ ሰርገኛ መጣ ማን ጠራው ብለውታል። የትም ፍጪው ግን ወፍጮ ቤት ይሁን ይላል። የትም ፍጪው ዱቄቱን ግን አምጪው፣ የትም ፍጪው ዱቄቱን አምጪው ነበር የሚባለው። አሁን ግን የትም ፍጪው ግን ወፍጮ ቤት ይሁን ብለው ቀይረውታል ማለት ነው። ስራ ያጣ መነኩሴ ማስታወቂያ ያነባል። ወይም ደግሞ ስራ ያጣ መነኩሴ overtime ይቀድሳል ብለው በዚህም ደግሞ ቀይረውታል። በፊት ስራ ያጣ መነኩሴ ምን ነበር የሚባለው? ጥጥ ይፈትላል ይመስለኛል ባልሳሳት እንደዛ አይነት ነገር ነበር። አሁን በዚህ ቀይረውታል ማለት ነው። የወጋ ቢረሳ የተወጋ ሆስፒታል ይገባል ይላል። እዚህ ጋር ደግሞ እንግዲህ በበፊቱ ደግሞ የወጋ ቢረሳ የተወጋ አይረሳም ነበር የሚባለው ማለት ነው። ሰውን ማመን ቀብድ ተቀብሎ ነው ይላል። በአሁኑ ትውልድ። በበፊቱ ደግሞ ሰውን ማመን ቀብሮ ነው ይባል ነበር። ላም አለኝ በሰማይ አውሮፕላን ገጫት ይላል በአሁኑ ትውልድ። በበፊቱ አባባል ላም አለኝ በሰማይ ወተቷንም አላይ ነበር የሚባለው። ተልባ ሲንጫጫ ኑግ ደነገጠ ይላል። በበፊቱ እንግዲህ ተልባ ቢንጫጫ በአንድ ሙቀጫ ነበር የሚባለው። በአሁኑ ትውልድ ደግሞ እንደዚህ ኑግ ደነገጠ ብሎታል። ማን አምሻለው ካመሸ ሌባ ነው። ይሄን አባባል እንኳን አላውቀውም ከዚህ በፊትም፣ ግን ማን አምሻለ ካመሸ ሌባ ነው ብሎታል። ዶሮን ሲያታልሏት ነቃችባቸው ይላል። እንግዲህ በበፊት ዶሮን ሲያታልሏት በመጫኛ ጣሏት ነው ምናምን አይነት ነገር እንደዛ ነበር የሚሏት። አሁን ዶሮን ሲያታልሏት ነቃችባቸው ብለዋል። ሚዳቋ ዘላ ዘላ ደከማት። በበፊቱ አላውቀውም እኔም። ሌባ ላመሉ የራሱ መስሎት የሰው ኪስ ይገባል ይላል። በበፊቱ ሌላ ላመሉ ጠፋብኝ፣ በእውነት ጠፍቶብኛል እንጂ አውቀው ነበር። እሺ ቀጣይ። ድመት መንኩሳ ገዳም ገባች አሉ ይላል በአሁኑ፣ በበፊቱ ምን እንደሆነ አላውቅም። የነ ቶሎ ቶሎ ቤት ቀበሌ አፈረሰው ይላል። በበፊቱ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ነበር። አሁን ደግሞ በዚህ ቀይረውታል ማለት ነው። ይበልጥ የትኛው ተመቻችሁ ብሎ ጥያቄ ተጠይቀናል። ስለዚህ እስኪ እናንተ እስካሁኑ የትኛው ነው የተመቻችሁ? እኔ በእውነት አንድ የተመቸኝ አለ። እሱም ደግሞ የትም ፍጪው ግን ወፍጮ ቤት ይሁን የምትለዋ ተመችቶኛል። በቃ የትም ይፈጭ ብቻ ዋናው ነገር ወፍጮ ቤት ይፈጭ። ሌላው ጥያቄና መልስ ይላል። አንድ የጨርቆስ ልጅ scholarship አግኝቶ የነገ ሰው ትምህርት ቤት ይገባ። አንደኛው ክፍለ ጊዜ የእንግሊዘኛ ነው። መምህር እሺ ተማሪዎች፣ ዛሬ የጥያቄና መልስ ፕሮግራም ነው የሚኖረን። እኔ ቃላት እነግራችኋለሁ፣ እናንተ ተቃራኒውን ትነግሩኛላችሁ አላቸው። አስተማሪው fat ሲል አንድ ተማሪ በፍጥነት ተነስቶ thin ብሎ መለሰ። አስተማሪው black ሲል ሌላ ተማሪ በፍጥነት ተነስቶ white ብሎ መለሰ። በልጆቹ ፍጥነትና እውቀት ተገረመ። አስተማሪው short ሲል አንገቱን ደፍቶ የነበረው የጨርቆስ ልጅ የሚያውቀው ጥያቄ ስለመጣ በፍጥነት ብድግ ብሎ አዳር ብሎ መለሰ ይባላል። እንግዲህ ለዚህ ጥያቄ ምን ለማለት ፈልገው እንደሆነ እንግዲህ ሁላችሁም ይገባችኋል ብዬ ተስፋ አደርጋለሁ ማለት ነው። ወደ ቀጣይ ጥያቄያችን።
እሺ፣ ወደ ቀጣዩ ጥያቄያችን ስንሄድ ነፍስ ይማር፣ ነፍስ ይማር ይላል የአሁኑ ጥያቄያችን። ቀላችን ማለት ነው። በጣም አሳዛኝ ዜና፣ ግፍ በአደባባይ፣ በአዲስ አበባ ጎዳናዎች በገሃድ የተፈጸመ እውነተኛ አሰቃቂ ታሪክ። የት እንዳለች በውል አላወቀችም። የምታውቀው ነገር ቢኖር ጨምድዶ የያዛት ሰው ሊገላት እንደሚፈልግ ብቻ ነው። መሀል ከተማ ላይ ሽቅብ ዘቅዝቆ የእሪታ ድምጿን እንደዛ እያሰማች እግሮቿን ጨምድዶ ወደ ቤቱ ሲወስዳት አንድም የሚገላግል ሰው አለመገኘቱ አሳዝኗታል። እሷ ግን ተስፋ አልቆረጠችም። የድረሱልኝ ጥሪዋን ማሰማት ቀጥላለች። በአይኗ ጫፍ የፖሊስ ዩኒፎርም ያደረገ ሰው ያየች መሰላት። ያለ የሌለ ጉልበቷን ተጠቅማ የድረሱልኝ ጥሪዋን እያሰማች ከእቅፍ ለመውጣት ሞከረች። ተሳካላትም። ይዟት ከነበረው ጠንካራ መዳፍ ሾልካ ደረቁ አስፓልት ላይ ቁልቁል ተፈጠፈጠች። የእሪታ ጩኸቷን በቸልታ ያለፋት መንገደኞች አሁን በደንብ አይተዋታል። እረ እንዲያውም ፖሊስም አይቷታል። ግን የአፍታም እረፍት ሳታገኝ ቀደም ብለው ጨምድደው ይዘዋት የነበሩት እነዛ ጨካኝ መዳፎች በድጋሚ ገላዋ ላይ አረፉ። እንዲያውም አጋቿ እግሮቿን የበለጠ እንዲያማት ፈልጎ በሚመስል ሁኔታ ጠበቅ አድርጎ በመያዝ ጭንቅላቷን ሽቅብ ዘቅዝቆ ጉዞውን ቀጠለ። መንገደኞችና ፖሊስም ጩኸቱን ከቁብ ሳይቆጥሩ ወደ ጉዳያቸው ተመልሰዋል። አሁን ተስፋ ለመቁረጥ እየተቃረበች ነው። አጋቿ ገልብጦ ስለያዛት የሰውነቷ ደም ወደ ጭንቅላቷ ሲጎርፍ እየተሰማት ነው። ሊያጥለወልውላትም ፈልጓል። ማንም አያድናትም። ይሄኔ ይቺ ሀገር ግን ወዴት እያመራች ነው?
የሚለውን የገብረ ወልድ አባባል አስታወሰች። ራሷንም ለሚጠብቃት ሞት ማዘጋጀት ጀመረች። አይ ዶሮ ሆኖ መፈጠር! በዘመን መለወጫ በኢድና በመስቀል በዓላት ለሚሰዉት ዶሮዎች ይሁንልኝ፣ ነፍስ ይማር ብለዋል። ይህ በጣም የተመቸኝ በእውነት እኔ መጨረሻው ምን ይሆን ብዬ በጣም በጉጉት እየጠበቅኩ ነበርና በጣም የተመቸኝ ይሄ አባባል፣ ይሄ ቀልድ በጣም በጣም ተመችቶኛል። እስካሁን ካየኋቸው ቀልዶች በደንብ ተመችቶኛል ማለት ነው። የዘንድሮ አምፖል ይላል። ይሄኛው ደግሞ ቀልዳችን የዘንድሮ አምፖል። ልጅቷ ከሱቅ አምፖል ትገዛና ወደ ቤቷ ትሄዳለች። ቤቷ ደርሳ ስትሞክረው ግን አምፖሉ አይሰራም። ወዲያውኑም የማይሰራውን አምፖል ይዛ ወደ ሸጠላት ባለሱቅ ትመለስና ባለሱቅ አምፖሉ አይሰራም ቀይርልኝ ብላ ትሰጠዋለች። ባለሱቁም አለመስራቱን ሊያረጋግጥ ፈልጎ እዛው ሲሞክረው አልሰራ አለው። ምን እንደው የዘንድሮ አምፖል ብሎ በንዴት የማይሰራውን አምፖል መሬት ላይ ይከሰክሰዋል። ሌላ አዲስ አምፖል አውጥቶ ሲሞክረው እንዲሰራ አልቻለም። አሁንም በንዴት ይከሰክሰዋል። በተደጋጋሚ ሌሎች አምፖሎችን ቢሞክርም ሊሰሩ አልቻሉም። በመጨረሻም ብዙ አምፖሎች መሬት ላይ ከሰከሰ በኋላ ይሄ ነው እንግዲህ የዘንድሮ አምፖል በሙሉ ብላሽ ነው እያለ በምሬት ሲናገር የሰማችው ሚስቱ ከጓዳ ብቅ ብላ መብራት እኮ የለም አለችው ይባላል። እንግዲህ አስቡት እናንተ፣ በጣም እንትን ካለ በኋላ በንዴት ብዙ አምፖሎችን ከሰበረ በኋላ ነገር ግን አምፖል ሳይሆን ችግሩ መብራት ስላልነበረ ነው አምፖል ሳይበራ የነበረው፣ ነገር ግን ከስሯል ማለት ነው ይሄ ሰው። በቀጣይ ውድድር ይላል። አንድ ሀብታም ሰው ፓርቲ አዘጋጅቶ ብዙ ሰው ጋበዘ። በፓርቲው መሀል አንድ ውድድር አለኝ ብሎ አስታወቀ። ውድድሩ እዚህ የዋና ገንዳ ውስጥ አዞዎች አሉ። በእነዚህ አዞዎች ውስጥ ዋኝቶ በህይወት የወጣ ሰው ሶስት ፍላጎቶችን ላሟላለት ቃል እገባለሁ አለ። በመጀመሪያ ፈቃደኛ የሆነ ሰው ጠፋ። በመሃል ግን የሆነ ሰው ዘሎ ገብቶ በፍጥነት መዋኘት ጀመረ። ምንም አዞ ሳይነካው በህይወት ወጣ። ባለሀብቱም ወደ ሰውየው ጠጋ ብሎ እንኳን ደስ አለህ፣ ሶስቱ የምትፈልጋቸው ነገሮች ምንድን ናቸው? አለው። ሰውየውም ልብሱን እየጨማመቀ ሽጉጥ፣ ጥይትና የገፈተረኝን ሰው ማንነት አለው ይባላል። ምን አይነት ሰው ነው? ከዚህ ሁሉ ሶስት ፍላጎቶችን በግልጽ ሌሎች ነገሮችን ተናግሮ ቢሆን ኖሮ ያገኛል እኮ አይደል እንዴ? ነገር ግን እሱ የፈለገው የገፈተረው ሰው እኮ እንዲያውም ጠቀመው እንጂ አልጎዳውም ነበር። ነገር ግን እሱ የገፈተረውን ሰው መግደል ፈልጓል ማለት ነው። እና ከባድ ነው ይላል። እውነተኛ አስማተኛ ይላል ቀጣዩ ቀልዳችን። ልጅ አባዬ ካላስቸገርኩ አንድ ነገር አድርግልኝ አለው። አባትም ምንድነው እሱ አለው። ልጅ ነገ ትምህርት ቤት የአስማት ትርኢት የሚያሳይ ሰውዬ አለ። አባት እና ታዲያ ምን ፈለክ? ልጅ ለትርኢቱ መግቢያ 5 ብር ስጠኝ አለው። አባት አይ ልጄ፣ ስምንት ቤተሰብ በ500 ብር የማስተዳደር እውነተኛ አስማተኛ አለሁ አይደል እንዴ? በል አርፈህ ዱቅ በል አለው ይባላል። ስምንት ቤተሰብ በ500 ብር ማስተዳደር ማለት እውነት ይህም ትክክለኛ እውነተኛ አስማት ማለት ይህ ነው። እንግዲህ ሌላው ቀጣዩ እንትናችን ደግሞ ቫት ማለት ይላል። እንግዲህ ሰውየው ክትፎ ቤት ገብተው ክትፎ ይበሉና ለአስተናጋጁ ሂሳብ ውሰድ ብለው 100 ብር ይቀበሉታል። አስተናጋጅ ችለዋል አላቸው። ተስተናጋጅም 100 እኮ ነው መልስ አምጣ እንጂ አሉት። አስተናጋጁም ከነቫቱ ነው አሉት። አስተናጋጅ እኔ ክትፎ እንጂ ቫት መች በላሁ አላቸው። ተስተናጋጁ ጉዳዩ የገባው ሌላ ተስተናጋጅ ፈገግ ብሎ አባት ቫት ማለት እርስዎ ክትፎ ሲበሉ ለመንግስት ዱለት ይጋብዙታል ማለት ነው አላቸው። ቀጣዩ ቀልዳችን ህልም ይላል። ባልና ሚስት ተኝተው ሚስት ማልቀስ ጀመረች። ባል ምን ነው ምን ሆንሽ አላት። ሚስትም በህልሜ አንድ ሀብታም መጥቶ መኪና እገዛልሻለሁ ነይ ልውሰድሽ አለኝ አለችው። ባልየውም እና ምን አስለቀሰች እኔ ያለው አይደል እንዴ መቼ ወሰደሽ አላት። ሚስትም እኔ ያስለቀሰኝ ህልም መሆኑ አይደል እንዴ ብለው እርፍ አለች ይባላል።
ሌላው ቀልዳችን እንግዲህ የወንድ ልጅ የእርጅና ምልክቶች ይላል። የወንድ ልጅ የእርጅና ምልክቶች፣ አንደኛ፣ ደረት ኪስ ውስጥ እቃ ማስቀመጥ ከጀመረ፣ ሁለተኛ፣ እስክርቢቶ ይዞ መዞር ከጀመረ፣ ሶስተኛ፣ እየደጋገመ ቀበቶውን ማስተካከል ከጀመረ፣ አራተኛ፣ ረጃጅም ካልሲ ማድረግ ከጀመረ፣ አምስተኛ፣ ዝርዝር ብር wallet ውስጥ ማስቀመጥ ከጀመረ፣ ስድስተኛ፣ ቆዳ ጫማ ብቻ ማድረግ ከጀመረ፣ ሰባተኛ፣ ያለፈበት ጋዜጣ ማንበብ ከጀመረ፣ ስምንተኛ፣ ታክሲ ውስጥ መስኮት ዝጉልኝ ማለት ከጀመረ፣ ዘጠነኛ፣ ሸሚዝ ውስጥ ቲሸርት ማድረግ ከጀመረ፣ 10ኛ፣ የመስሪያ ቤት እድር አባል መሆን ከጀመረ፣ 11ኛ፣ ጺሙ ሳያድግ መላጨት ከጀመረ፣ 12ኛ፣ እስኪ አትረብሹኝ ማዘውተር ከጀመረ፣ ቤቱን ደማቅ ቀለም ማስቀባት ከጀመረ፣ 14ተኛ፣ ከረምቡላ ቤት መሄድ ከጀመረ፣ 15ኛ፣ ጃኬት ለብሶ ለቅሶ ቤት መሄድ ከጀመረ፣ 16፣ ልብስ ሲገዛ cotton ነው ብሎ መጠየቅ ከጀመረ፣ 17፣ ከሰዓት ዜና በፊት እራቱን መብላት ከጀመረ፣ ከ2 ሰዓት ዜና በፊት እራቱን መብላት ከጀመረ፣ 18፣ ሸሚዙን መስመር እስኪሰራ መተኮስ ከጀመረ፣ 19፣ ፍንዳታ ሲያይ ደሙ መፍላት ከጀመረ፣ 20፣ የአፍንጫ ውስጥ ፀጉሩን ለመቁረጥ መሞከር ከጀመረ፣ 21፣ የሴት ልጅ ውበቷ ፀጉሯ ነው ማለት ከጀመረ፣ 23 ነው 22 ላይ ነኝ። ፈረንጆች ምን ይላሉ መሰለህ ብሎ ወሬ ከጀመረ፣ 23፣ calendar ቤት ውስጥ መስቀል ከጀመረ፣ 24፣ የስብሰባ ኮፍያና ቲሸርት በእረፍት ጊዜው መልበስ ከጀመረ፣ 25፣ ዘመኑን መውቀስ ከጀመረ፣ 26፣ ስሙን ከነአያቱ መናገር ከጀመረ እና ይሄን ጽሁፍ ካነበበ በኋላ ኤዲያ ድስኩራም ማለት ከጀመረ በቃ ይሄ ሰው እያረጀ ነው ማለት ነው ብሎ እንግዲህ የወንድ ልጅ የእርጅና ምልክቶችን ጠቅሶልናል ማለት ነው። ቀጣይ ጥያቄያችን፣ ቀጣይ ቀልዳችን ውጭ ተጫወቱ ይላል። ብዙ ሰካራሞችን የጫነ አውሮፕላን በረራ ላይ ነው። ሰካራሞችን በጣም ይጮሃሉ፣ ይረብሻሉ። በዚህ መሃል አንድ ሰካራም ፓይለቱ ጋር ይሄድና ማብረር አስተምረኝ እያለ ይጨቃጨቀዋል። ፓይለቱም ችግር የለውም የሚረብሹትን ዝም ካስባልካቸው አለማምድካለሁ ይለዋል። ሰካራሙም ወደ ሰካራሞቹ ይሄድና ዝም አስብሏቸው ይመለሳል። ፓይለቱም በጣም በመገረም ምን ብለሃቸው ነው እንደዚህ ጭጭ ያሉት ብሎ ይጠይቀዋል። ሰካራሙም የአውሮፕላኑን በር ከፈትኩና ውጭ ወጥታችሁ ተጫወቱ ብያቸው አለ ይባላል። እንግዲህ ያ ማለት ምን ማለት እንደሆነ ለሁላችሁም ይገባችኋል ብዬ ተስፋ አደርጋለሁ። ቀጣይ የኤሌክትሪክ ማሰቃያ ይላል። አንድ ኢትዮጵያዊ ይሞትና ፍርዱ ሲኦል መሆኑን ሰምቶ ወደ ሲኦል ይሄዳል። እዛ እንደደረሰም የዓለም ሁሉ አገራት ሲኦል እንደተዘጋጀና ደስ ካለው ሀገር ሲኦል መርጦ እንዲገባ ይነገረዋል። መጀመሪያ ያመራው ወደ አሜሪካ ሲኦል ነበር። የአሜሪካ ሲኦል በር ላይ መመሪያውን አነበበው። መመሪያው እንዲህ ይላል። ለ12 ሰዓት በኤሌክትሪክ ማሰቃያ ወንበር ላይ ቀጥሎ ለ12 ሰዓት እንደ በረዶ በሚቀዘቅዝ የውሃ ገንዳ ውስጥ ይሰቃያሉ ይላል። በጣም ዘገነነው። ይቅርብኝ ብሎ የሌሎች ሀገራትን ሲኦል ማየቱን ቀጠለ። የካናዳን፣ የአውስትራሊያን፣ የኬንያን በቃ እየዞረ የሁሉንም ሀገር አየው። መመሪያው አንድ ነው። ሆ ከዚህ ሁሉማ ምን አለኝ ሀገሬ በማለት ወደ ኢትዮጵያ ሲኦል አቀና። እዛ እንደደረሰም ያየውን ነገር ማመን አልቻለም። ስፍር ቁጥር የሌላቸው የዓለም ሕዝቦች ወረፋ ይዘዋል። ይገፋፋሉ፣ ይተረማመሳሉ። ስለ ጉዳዩ ለማጣራትም ወደ አንድ ወረፋ የያዘ ሰው ጠጋ ይልና የኢትዮጵያ የሲኦል መመሪያ ምንድን ነው የሚለው ብሎ ይጠይቀዋል። ሰውየውም ለ12 ሰዓት በኤሌክትሪክ ማሰቃያ ወንበር ላይ ቀጥሎ ቀጥሎ ለ12 ሰዓት እንደ በረዶ በሚቀዘቅዝ የውሃ ገንዳ ውስጥ ይሰቃያሉ ነው የሚለው ይለዋል። ይሄማ የሁሉም መመሪያ አይደል እንዴ? ታዲያ ሰው ኢትዮጵያን ሲኦል እንዲህ የፈለገው ለምንድን ነው? በማለት መልሶ ይጠይቀዋል። ሰውየውም እሱማ ልክ ነህ፣ ምን መሰለህ የኤሌክትሪክ ማሰቃያ ወንበሩ አለ ግን መብራት የለም። የቀዝቃዛ ውሃ ገንዳውም አለ ግን ውሃ የለም።
ብሎ መለሰለት ይባላል። የምር ይሄም like አድርጌዋለሁ። በጣም በጣም የተመቸኝ እንትን ነው። እውነት ነው። ኢትዮጵያ ውስጥ መብራትና ውሃ ምን ያህል ችግር ውስጥ እንደሆን ያሳያል። ሌላው ቀልዳችን እንግዲህ የፌዴራል ፖሊስ ማስጠንቀቂያ ይላል። አዛዡ በስሩ የሚገኙትን ፖሊሶች ሰብስቦ ማስጠንቀቂያውን እያስተላለፈ ነው። አዛዡ መጪው ምርጫ በሚካሄድበት ወቅት ረብሻ ቢነሳ አንዲት ጥይት መተኮስ አይቻልም። ፖሊስ እንዴ? አዛዡ አዎ፣ ዘንድሮ ረብሻ ቢነሳ በውሃ ነው ረብሾችን መበተን ያለባችሁ አላቸው። ፖሊስ እህ፣ በጥይት የማንችለውን ህዝብ በውሃ? አዛዥ አዎ፣ በውሃና በውሃ ብቻ። የእሳት አደጋ መኪና ይቀርብላችኋል፣ መርጨት ብቻ ነው። ፖሊስ አልተዋጠለትም። አሰብ አሰብ አሰበና ትዕዛዙ የማይቀር መሆኑ ሲገባው ፖሊስ ባይሆን ውሃው ይፍላልን። የፖሊስ የዱላ ፍቅር፣ የዱላ ፍቅር ከባድ ነው። ውሃው ይፍላልን ብሎ ጭራሽ ሊቀቅሉን ማለት ነው። በጣም ከባድ ነው ብቻ። ቀጣዩ ቀልዳችን ከዛስ ይላል። አንዱ ገበሬ የዘራቸውን አትክልትና ፍራፍሬ ሲደርሱ ሁሌ እዛው ማሳው ውስጥ ቁጭ ብሎ ይበላል። በዚህ ድርጊቱ የተገረመው ጎረቤቱ ለምን እንዲህ እንደሚያደርግ ልጠይቀው ይልና ይጠይቀዋል። ጎረቤት ቁጭ ብለህ ከምትበላቸው ለምን አትሸጣቸውም ይለዋል። ገበሬውም ከዛስ? ጎረቤት ከዛ በምትገኘው ብር እርሻህን ታስፋፋበታለህ። ገበሬውም ከዛስ? ጎረቤት ከዛ የተሻለ ገንዘብ ታገኝበታለህ። ገበሬው ከዛስ? ጎረቤት ከዛ ወደ ኢንዱስትሪ ትሸጋገራለህ። ገበሬው ከዛስ? ጎረቤት ከዛማ ቁጭ ብለህ ትበላለህ። ገበሬው አሁንስ ምን እያረኩ ነው አለ ይባላል ማለት ነው። ድሮ ይላል። ድሮ ግሮሰሪ ውስጥ ነው። አንዱ የድሮ ስርዓት አድናቂ እንዲህ አለ። ድሮ ድሮ 1 ብር ሻይ ዳቦ፣ 15 ሳንቲም ሙክት በግ፣ 2 ብር 3 ብር ነበር የምንበላው ሲል ስማ አንተ የሚል ድምጽ ሰማ። ዞር ቢል ሁለት ፌዴራሎች ከኋላ ቁጭ ብለው እየጠጡ ነው። አንዱ ፌዴራል ምን አባክ ልትል ነው ሲል ጠየቀው። አይ ያ ሌባ መንግስት ከየት አምጥቶ ነው ሲያበላን የነበረው ብሎ እርፍ አለ ይባላል ይላል። ቀጣዩ አንድ ጥሩ ነገር ንገረኝ ይላል። ባልና ሚስት ወደ መኝታ ለመሄድ እየተዘጋጁ ነበር። ራሷን እንደ ቆንጆ የምትቆጥር ሚስት መስታወት ፊት ቆማ ራሷን ለረጅም ደቂቃዎች ስታይ ቆየችና ወደ ባሏ ዞር አለች። ታውቃለህ ውዴ፣ መስታወት ውስጥ ራሴን ሳይ የምትታየኝ ፊቷ የተጨማደደ፣ ሆዷ የተንጠለጠለ፣ ጭኖቿ የወፈሩና ክንዶቿ የተልፈሰፈሱ አሮጊት ሴትዮ ነች። እባክህ ስለ ራሴ መልካም እንዲሰማኝ አንድ ጥሩ ነገር ንገረኝ አለችው። ባሏም ምን አላት አሉ? የማረጋግጥልሽ ቢኖር የማየት ችሎታሽ አስደናቂ መሆኑን ነው ብሏት አረፈ ይባላል። ቀዝቃዛ ወተት ይላል ቀጣይ። አቤ አንድ ካፌ ገብቶ የሚጠጣ ነገር ሲያዝ አቤ የሚጠጣ ነገር አለ? ምን አለ ብሎ ጠየቀ። አስተናጋጁም ትኩስ ወተትና ቀዝቃዛ ወተት አለው። አቤ ዋጋው ስንት ነው አለው። አስተናጋጁም ትኩስ ወተት 1 ብር፣ ቀዝቃዛ ወተት ደግሞ 2 ብር አለው። አቤ ትኩስ ወተቱን አዘዘና አስተናጋጇ እንደቆመች እየተቃጠለ ቶሎ ቶሎ መጠጣት ጀመረ። አስተናጋጅ ምነው ረጋ ብለህ አትጠጣም? አቤም አሃ አንቺም አራዳ ሆነሽ ከቀዘቀዘ 2 ብር አንቺም አራዳ ሆነሽ ከቀዘቀዘ 2 ብር ለማስከፈል ነው አላት። እውነት ይሄም like ይገባዋል፣ ተመችቶኛል ማለት ነው። ማን ነው የገዛው ይላል። ሰውየው አሮጌ ጎማውን ሊሸጥ ወደ ጓደኛው ጋራዥ ይሄዳል። ሊሸጥ ያሰበውም በ30 ዶላር ነበር። በኋላ የስልክ ጥሪ ደርሰውና ለጥቂት ጊዜ ሄድ ብሎ መመለስ ነበረበት። ባለጋራዡንም ጎማው እንዲጠብቅለት ሲጠይቀው ሰውየው ይስማማል። ግን የሆነ ሰው ከ30 ዶላር በታች ልግዛው ካለ ምን ያህል ትወርዳለህ ሲል ባለጋራዡ ይጠይቃል። በተሻለ መጠን ከ30 ዶላር በላይ ለመሸጥ ሞክር፣ ግን ካልሆነ 15 ዶላር ልትሸጠው ትችላለህ ይለዋል። ሰውየውም ጉዳዩን ጨርሶ ሲመለስ ጎማው ተሽጧል። ስንት ሸጥከው አለው። 15 ዶላር አለው። ማነው የገዛው ሲለው ምን ቢል ጥሩ ነው? እኔ ራሴ። Wow፣ ተመቸኝ። ሎተሪ ቢደርሰኝ ይላል። ባልና ሚስቶች ናቸው። ሁሌ ጭቅጭቅ፣ ሁሌ ጸብ፣ ሁሌ በቃ ጭቅጭቅ ብቻ ነው ቤታቸው። አንድ ቀን ባልየው ስራ ደክሞት መጥቶ በነገር ተቀበለችው። በመሃል ባል እኔ ምልሽ ሎተሪ ቢደርሰኝ ምን ታደርጊ ነበር ብሎ ጠየቃት። ማ አንተ ሎተሪ ሊደርስህ? እያሸሞረች ወይም በአሽሙር ማለት ነው። አዎ እኔ አያደርገውም እንጂ ይሄ ጠማማ እድልህ ቢያደርገውማ ሕጉ የሚፈቅድልኝን ግማሹን ወስጄ ከዚህ ቤት እወጣ ነበር ስትለው እሱም በይ እንኪ ፈጣን ሎተሪ 10 ብር ደርሶኛል፣ ግማሹን ውሰጂና ግማሹን ውሰጂና ውጭልኝ ብሏት እርፍ አለ ይባላል። አይ መፍጠን፣ አይ መፍጠን፣ ይሄን ሁሉ ዋጋ ያስከፈላት መፍጠኗ ነውና ባንፈጥን ባንቸኩል። ቀጣይ የማህበራዊ ሚዲያ ተጽዕኖ ይላል። የማህበራዊ ሚዲያ ተጽዕኖ አባት ኧረ ተው ልጄ ፌስቡክ አጠቃቀምህ ልክ ይኖረው ይለዋል። ልጅየውም አባዬ comment ህን ተቀብያለሁ፣ ግን ሁሌም ኦንላይን መሆኔ ምን ችግር አለው ይለዋል። አባት ችግር አለው እንጂ ፌስቡክ ላይ ከማዘውተር የተነሳ ባህል ወጋችን ዘነጋኸው እኮ። ልጅ አትሳሳት አባዬ፣ ስለ ባህል ወጋችን ጠንቅቄ አውቃለሁ። አባትም እስኪ እንደው በሞቴ በባህላችን መሰረት በአውደ ዓመት ጊዜ የበግ አተራረድ ስርዓታችን ምን እንደሚመስል ከመጀመሪያው ጀምሮ ንገረኝ አለው። ልጅም መጀመሪያ ገበያ ተወጥተህ በግ search ታደርጋለህ። አባት በግ ትፈልጋለህ ማለት ነው? እሺ ከዛስ? ልጅም ከዛ በጉን ቤት ታመጣና መሬት ላይ download ታደርገዋለህ። አባት መሬት ላይ ትጥለዋለህ ማለት ነው? እሺ ከዛስ? ልጅ ከዛማ አንገቱን short cut ካደረግክ በኋላ ቆዳውን ሪሙቭ ታደርገዋለህ። አባትም ወቸ ጉድ ከባረከው በኋላ ቆዳውን ትገፋለህ ማለት ነው? ሆሆ ከዛስ? ልጅም ከዛ በኋላ ሆዱን open ታደርግና ሆድ ውስጥ ያሉ application ኖች ታወጣለህ። አባት ጉድ ነው። እሺ ከዛስ? ልጅ በመጨረሻ application ኖችን ታወጣና folder ላይ ማስቀመጥ ነው። አባት ስጋውን ሰሃን ላይ ታስቀምጠዋለህ ማለት ነው? ኪኪኪኪኪ ከዛስ? ልጅ በመጨረሻም like ያደረግነውን የስጋ አይነት ወደ ሆዳችን መፖሰት ነው ይለዋል። አባት አንድ ነገር ረስተሃል ልጄ፣ ጎረቤቶቻችንን share እንዲያደርጉ invite ማድረግ አለብን። የምር በጣም ነው የተመቸኝ፣ በእውነት በጣም ነው የተመቸኝ። በጣም ደስ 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 የሚል አባባል ነው። Especially ደግሞ እቺ መጨረሻ ላይ invite ማድረግ አለብን፣ ጎረቤታችን መጋበዝ አለብን የሚለው ነገር ተመችቶኛል። Like አድርጌዋለሁ ማለት ነው። በመቀጠል ምን ላይ ደረስን? የለኝማ የምትለው ላይ ደርሰናል። አበበ ችግር ገጥሞኛል። ለማ ምንድን ነው? ቤቴ ውስጥ አይጥ አየሁ። ታዲያ በወጥመድ ግደላቸዋ። ወጥመድ የለኝማ። ለምን አትገዛም? ብር የለኝማ። የኔን ወጥመድ ልሰጥህ እችላለሁ። እሱ ጥሩ ሀሳብ ነው። ለማም ካንተ የሚጠበቀው ትንሽ ቅቤ አድርገህ ማስቀመጥ ነው፣ ሸቷት እንድትመጣ። የለኝማ ቅቤ። በቃ ትንሽ ዳቦ በዘይት አድርገህ አስቀምጠው። ዘይት የለኝማ። ታዲያ አይጧ አንተ ቤት ምን ትሰራለች? Wow wow wow! ይሄ ነቆራ ነው። ዘይትም ቅቤም ዳቦም ከሌለህ አንተ ቤት ውስጥ ምን ትሰራለች አይጧ? ይሄ ተመችቶኛል። እረፍት በዘዴ ይላል። እስቲ ከቁርስ በፊት እንቀልደው፣ ቁርስዬ በዘዴ ከሸወርናት ብለን ብሎ ጀምሮታል ቀልዱ ማለት ነው። ሁለት የፋብሪካ ሰራተኞች እያወሩ ነው። ሳራ ዛሬ አለቃዬን በዚህ በዛም ብዬ ማስፈቀድ አለብኝ አለች። አሊም እንዴት አድርገሽ? ዝም ብለህ የማደርገውን ተመልከት አለችው። ሳራ ከኮርኒሱ ላይ ወጥታ ተንጠለጠለች ልክ እንደ አምፖል። በዚህ መሃል አለቃዋ ገባ። አለቃ እንዴ ምን እየሰራሽ ነው ሳራ? አምፖል ለመሆን እየሞከርኩ ነው አለችው። አለቃ በይ በይ ቀኑን ሙሉ ስትሰሪ በዋልሽ አእምሮሽ ልክ አይመስለኝም። የስራው ጫና ነው መሰለኝ፣ ወደ ቤትሽ ሄደሽ እረፍት አድርጊ ሲላት አሊም ተከትሏት ወጣ። አለቃ አንተ ደግሞ ወዴት ነህ? አሊ በጨለማ መስራት አልችልም ብሎ ተያይዘው ወጡ። እንዲህ ነው እንጂ እረፍት በዘዴ ይላል።
ስለዚህ እሷ አምፖል ለመሆን ሞከረች። አምፖሏን ወደ ቤት ሂጂ ሲላት በጨለማ አልሰራም ብሎ ጓደኛዋ ተከትሏት ወጣ ማለት ነው። ቀጣዩ ምስሩን ነው እንዴ የለቀማችሁት ይላል ርዕሱ። አንድ ሰውዬ ምሳውን ለመብላት ሆቴል ይገባና በየአይነት ያዛል። ከበየአይነቱ ጋር ማባያ ምስር ወጥ አብሮ ቀርቦለት መብላት ይጀምራል። ከምስር ወጡ ሲጎርስ ጠጠር ያገኛል። ምግቡን ከአፉ ያወጣና ይተፋዋል። አሁንም ለሁለተኛ ጊዜ ሲጎርስ ጠጠር ያገኛል። አትበሳጭ፣ ምግቡን ከአፉ አውጥቶ ይተፋዋል። አሁንም ለሶስተኛ ጊዜ ሲጎርስ ጠጠር ያገኛል። በጣም ይናደድና አስተናጋጁን ጠርቶት እኔ የምልህ ወንድም ምስሩን ነው እንዴ የለቀማችሁት አለው ይባላል። እንግዲህ ያው ጠጠሩ ስለበዛበት እንግዲህ ምስር እንግዲህ ጠጠር ከጠጠር ጋር በብዛት እንትን ስለሚል ጠጠር ጠጠሩ ይለቀማል አይደል? ስለዚህ እንግዲህ ሲበዛበት ጠጠሩ ሲበዛበት እንግዲህ ምስሩን ነው ለቅማችሁ የጣላችሁት ለማለት ፈልጎ ነው። ለማንኛውም ከጋብቻ በኋላ የሚል አዲስ ቀልድ ደግሞ እንጀምራለን ማለት ነው። እስኪ እንግባ ወደዛ። ወንዱ እንዲህ ይላል፣ ይህንን ቀን በጉጉት ስጠብቅ ነበር። ሴቷም ትቼህ እንዴት ትፈቅድልኛለህ አለችው። ወንዱ በፍጹም። ትወደኛለህ? አዎን። በሌላ ላይ ከሌላ ሴት ጋር ታመነዝራለህ? በፍጹም አላደርገውም። ትስመኛለህ? ባገኘሁት አጋጣሚ ሁሉ ነዋ። ትመታኛለህ? ምን በወጣኝ። ልመንህ? Yes የኔ ፍቅር። ከጋብቻ በኋላ ከታች ወደ ላይ አንብቡት ይላል። Wow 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 wow! እውነት እኔ ግን እንግዲህ ከላይ ወደታች ልድገምላችሁ፣ ከላይ ልድገምላችሁ። ከላይ ምን ይላል? ወንዱ ይህንን ቀን በጉጉት ስጠብቅ ነበር ይላል። ከመጀመሪያው ሲጀምር ማለት ነው። ትቼ እንዴት ትፈቅድልኛለህ? በፍጹም። ትወደኛለህ? አዎን። በላይ ላይ ከሌላ ሴት ጋር ታመነዝራለህ? በፍጹም አላደርገውም። ትስመኛለህ? ባገኘሁት አጋጣሚ ሁሉ። ትመታኛለህ? ምን በወጣኝ። ልመንህ? Yes የኔ ፍቅር አለችው መጨረሻ ላይ ማለት ነው። እንግዲህ ይሄ ከላይ ጀምረን ስናነበው ነው እና አሁን ደግሞ ከታች ወደ ላይ ሲነበብ ደግሞ ምን እንደሚመስል ታዩታላችሁ ማለት ነው። ሴቷ የኔ ፍቅር አለችው። ወንዱ yes ልመንህ? ወንዱ ምን በወጣኝ። ሴቷ ትመታኛለህ? ባገኘሁት አጋጣሚ ሁሉ። ትስመኛለህ? በፍጹም አላደርገውም። በላይ ላይ ከሌላ ሴት ጋር ታመነዝራለህ? አዎን። ትወደኛለህ? በፍጹም። ትቼህ እንዴት ትፈቅድልኛለህ? ይሄን ቀን በጉጉት ስጠብቅ ነበር። የምር በጣም የተመቸኝ፣ እኔ like አድርገዋለሁ። ይሄ idea ው በራሱ ማለት ነው እና ከላይ ወደ ታች ከታች ወደ ላይ የሚለው ነገር መግጠሙ በራሱ በጣም ተመችቶኛል እና wow wow ብያለሁኝ። እሺ ወደ ቀጣዩ ስንሄድ ያመሸህበት እደር ይላል። ባል በጣም አምሽቶ ይመጣና በር ያንኳኳል። ሚስትም ማን ነው? ባል እኔ ነኝ። አንተ እስካሁን የት አባክ አምሽተህ ነው? አሁን ወሬ ሳታበዥ ዝም ብለሽ በሩን ክፈቺ። ሚስትም አልከፍትም፣ ምን ታመጣለህ? እዛ ያመሸህበት እደር አለችው። አትከፍቺም? አዎ አልከፍትም። ተይ ክፈቺ። አልከፍትም። ባል እሺ እንደዛ ከሆነ የመዋኛ ገንዳ ውስጥ ገብቼ ራሴን አጠፋለሁ ይልና ትልቅ ድንጋይ ወደ መዋኛው ወርውሮ በር ስር ይደበቃል። ሚስትም የውሃውን ድምፅ ሰምታ ወይኔ ባሌ ብላ ሮጣ ስትወጣ ባል ቤት ይገባና በሩን ይቆልፋል። ሚስትም አንተ ክፈትልኝ፣ እዛ ያመሸሽበት እደሪ፣ ስነ ስርዓት ይኑር። ሴትየውም ሴትየው አትረብሽኝ ልተኛበት፣ ክፈትልኝ እኮ ነው የምልህ። አልከፍትም። ሚስት እንደዛ ከሆነማ እሪ ብዬ ነው ጎረቤት የምቀሰቅሰው። ባል ጥሩ፣ በዚህ ሰዓት ቢጃማ ለብሰሽ ከየት እንደምትመጪ ማስረዳት ከቻልሽ እሪ ብለሽ ቀስቅሻቸው
ብሏት እርፍ አለ።
ቀጣይ ባለ ስንት ሲም ይላል። ፍቅረኛውን ደውሎ እያናገራት ነው። ወንዱ ፍቅሬ፣ አቤት ማሬ፣ ለእኔ ያለሽን ፍቅር አንድ ነገር ግለጭ ብትባይ በምን ትገልጪዋለሽ? እንዴ ማሬ፣ እኔ ለአንተ ያለኝን ፍቅር ሊገልጽ የሚችል አንዳችም ነገር ያለ አይመስለኝም። ወንዱም በአንድ ነገር ግለጭ ብትባይስ? ሴቷ እሺ በቃ እኔ ሞባይል ቀፎ ነኝ፣ አንተ ደግሞ ሲም ካርድ ነህ። ቀፎ ያለ ሲም ባዶ እንደሆነ ሁሉ እኔም ያለ አንተ ባዶ ነኝ።
ወንዱ በጣም ነው የምወድሽ ብሎ ስለ ስልኩ ተዘጋ። ሴቷም ወደ ሰማይ ቀና ብላ ተመስገን አምላኬ እንኳን ባለስንት ሲም ቀፎ እንደሆንኩ አላወቀ አለች ይባላል። እንግዲህ ትርፍ መጫን ትላለህ። ጠርጣሪው ባል ቢሮ ለሚስቱ ይደውላል ይላል። ባል ውዴ የት ነሽ? ሚስት እቤት። እርግጠኛ ነሽ? አዎ። እስኪ እርግጠኛ እንድሆን የቡና መፍጫውን አብሪው። ሚስትም እርር። ባል እሺ ውዴ አምኜሻለሁ። በሌላ ቀን ይደውላል። ባል ውዴ የት ነሽ? እቤት። እርግጠኛ ነሽ? አዎ። እስኪ እርግጠኛ እንድሆን የቡና መፍጫውን አብሪው። እርር። አሁንም ባል እሺ ውዴ አምኜሻለሁ። በቀጣይ ቀን በሌላ ቀን አሳቻ ሰዓት ላይ ድንገት ወደ ቤት ለመሄድ ይወስናል። ቤት ይሄዳል። ቤት ግን ከልጁ በስተቀር ሚስት አልነበረችም። ባል ልጁን በቁጣ እናትህ የት ሄዳ ነው? በማለት ጠየቀው። ልጅ የቡና መፍጫ ይዛ የት እንደሄደች አላውቅም አለው ይባላል። እንግዲህ ይህን እንትን ይዛ የት ትሄድ እንደነበረ እንግዲህ ከባድ ነው። From Taxi One ይላል። መስኮቱን በመክፈት ለትራፊክ ፖሊስ አያጋፍጡን። የመጨረሻ እንግዲህ ታክሲዎች ላይ ያሉ ጥቅሶችን ይመስለኛል። እንኑር ብለን እንጂ መሞት አያቅተንም። የያዝናት እድሜ አይደለም ለጠብ ለፍቅር እንኳን አትበቃም። ብቸኝነት ደስ የሚለው ሽንት ቤት ብቻ ነው። ሟች ከመሞት በፊት ፍቅረኛውን ዜብራ ላይ ይስብ ነበር። ጭቅጭቁን ትተን ብንፋቀር ምነው ሁሉም ቅርብ ወራጅ ነው። ከፈጣሪ በቀር ታክሲ ውስጥ መጨቃጨቅ አሸባሪነት ነው። ሰው ብቻ ነው የምንጭነው። በስህተት የተሰቀለ ካለ ይውረድ። የሰራ የእጁን የተቀመጠ የቂጡን ያገኛል። አንገትህ ብትቆረጥም ዋናው ጤና ነው። መብቶን ታክሲው ላይ ትዝ አይበልዎ። ጤፍና በርበሬ ሲወደድ ችላችሁ ታክሲ ላይ ታማርራላችሁ። መንግስትና ተሳፋሪ ሊወርዱ ሲሉ ነገር ነገር ይላቸዋል። ስልጣን የህዝብ ማስተዳደሪያ እንጂ ማስፈራሪያ አይደለም። የምተኛው የማይተኛ ጌታ ስላለኝ ነው። አምላኬ $1 ሚሊዮን እና ጤንነቴን ስጠኝ። ጡትና መንግስት ጊዜውን ጠብቆ መውደቁ አይቀርም። ምከረው ምከረው እምቢ ካለ በሴት አስመክረው። ጎንበስ ቀና ብዬ ባገለግላቸው ከወንዝ የተገኘ ድንጋይ መሰልኳቸው። ፍቅረኛዬን አጣው ብለህ አትጨነቅ፣ ታክሲ ማጣት አለና። ጠጋ ጠጋ በሉ። በእኛ ታክሲ ተዋውቀው ብዙ ሰው ተጋብቷል። መኖር ደጉ ብር ባያስቆጥረን ቀን ያስቆጥረናል። የእናት ሞትና የድንጋይ መቀመጫ እያደር ይቆረቁራል። ቀስ ብሎ ማደግን ሳይሆን ቆሞ መቅረትን ፍራ አለች ባጃጅ። አራዳ እናቱን የሚረዳ ሞላ የሰው ስም ነው ተጠጉ። አፍ ከመክፈት ሱቅ መክፈት። ውፍረትና ውሸት ለባለቤቱ አይታወቅም። ለላዳና ለካፌ ብዙ ብዙ ይከፍላሉ። ምነው እኛ ጋር ሲመጡ ለምን ይጨቃጨቃሉ? ይላል። እንግዲህ የታክሲ ጥቅሶች ነው እያነበብን ያለነው። አንበሳ ሲያረጅ ቢሾፍቱ መጣ። ያለ ምክንያት መኖር ክልክል ነው። ታክሲና መንግስተ ሰማያት ሞልቶ አያውቅም። ሲሰሩ አትስራና አዞርብኝ በል። ስትዞር ዋልና በጎ አሳቢ ከስድብ ምክር ያወጣል። ዝምታዬ ካልገባችሁ ንግግሬ አይገባችሁም። ተጠጉ ሲባሉ ቦታ የለም አይበሉ። ከባለቤቱ ያወቀ ቡዳ ነው። ጥይትንና ድህነትን ተኝቶ ነው ማለፍ። ጠጋ ጠጋ በሉ የቻይና እዳ አለብን። መቆጨት ያለብክ በማፍቀርክ ሳይሆን ማፍቀር ያለብክን ሰው ባለማወቅክ ነው። ጠንካራ ሰው በጨለማ በስተጀርባ ብርሃን ይታየዋል። ሳያስቡ መናገር ሳያልሙ መተኮስ ነው። ጓደኞችህ account ይከፍታሉ፣ አንተ አፍህን ትከፍታለህ። ከምታማኝ ሞክረኝ። በፍየል ዘመን በግ አትሁን፣ ድንች ቢወፍር ሹካ ያነሳዋል። ያሳደግናት ውርንጫ መልሳ በግጫ። አመል ከሌለሽ ወደ ባስሽ ወረድ ወረድ። ይህ ታክሲ እንጂ ፌስቡክ አይደለም። እውነት የሚያዳምጥ እውነት ከሚናገር አይተናነስም። መማሩንስ ተምረሃል፣ ማስተዋልን ዘንግተሃል። ያለፈለት ሀብታም ድሃን አይጋብዝም።
መማሩንስ ተምረሃል ማስተዋልን ዘንግተሃል። ያለፈበት ሀብታም ድሃን አይጋብዝም። ፍቅር ማለት የምትወዳትን ልጅ ደስታ ማግኘት ማለት ነው። መኖርህ ማንንም ካልጠቀመ መሞትህ ማንንም አይጎዳም። ወረኛ ገንፎ አድሮም ላቃጥል ይላል። ማቀድ ካልቻልክ ውድቀትህን እያቀድክ ነው። የአህያ ውርንጫ ፀጉሩ ጉፍፍ ያለው። ፍቅር ማለት የምትወዳትን ልጅ ደስታ ማግኘት ማለት ነው። መኖርህ ማንንም ካልጠቀመ መሞትህ ማንንም አይጎዳም። ወረኛ ገንፎ አድሮም ላቃጥል ይላል። ማቀድ ካልቻልክ ውድቀትህን እያቀድክ ነው። የአህያ ውርንጫ ጠጉሩ ጉፍፍ ያለው። የምንወደውን ስንከተል የምንወደንን እናጣለን። ማስቲካ የሚታደል መስሏችሁ አፋችሁን አትክፈቱ። ይህቺም እንጀራ ሆና ሚጥሚጣ በዛባት። ትችትና ሻወር ከራስ ይጀምራል። አራዳና ጭስ መውጫ አያጣም። እያሉ ብዙ ጥቅሶች አሉ። እንግዲህ ታክሲ ውስጥ እንግዲህ በጣም ብዙ ነገሮች አሉ፣ እናውቃለን። እሺ፣ አሁን ደግሞ አስተናጋጁ ይላል። ባልና ሚስት ወደ አንድ ሬስቶራንት ለመገባበዝ ይሄዳሉ። ብዙ ጊዜ ባልና ሚስት ወደ ሬስቶራንት ሲሄዱ ከምግቡ ይልቅ ጨዋታቸውን ይደምቃል። ከጥቂት ቆይታ በኋላ አስተናጋጁን ለመጥራት ያጨበጭባሉ። አስተናጋጁ አልመጣም። ድጋሚ አጨበጨቡ። አሁንም አልመጣም። ለሶስተኛ ጊዜ አጨበጨቡ። ድንገት ከጥግ በኩል አንድ ቀብረር ያለ አስተናጋጅ ወደ እነሱ መጣ። አስተናጋጅ ዝም ብሎ ጭብጨባ ምንድነው? ይለዋል። ሰርግ ቤት ነው እንዲህ ያላችሁት? ና ወንድሜ ታዘዝ ነው የሚባለው። በጣም ይደነግጡና ሚስት ሆቴል አስተናግደህ እንደዚህ የሆንክ የአለም ዋንጫ ብታዘጋጅ ምን ልትሆን ነው? አስተናጋጅም ዝም ብለሽ አትለፍልፊ፣ የመጣሽበትን ብቻ ተናገሪ። ሚስት በቃ ታዘዘን፣ ምን ምን አለ? አስተናጋጅ ቋንጣ ፍርፍር አለ፣ እንቁላል ፍርፍር አለ፣ ጥብስ አለ፣ እንደገና ቋንጣ ፍርፍር አለ፣ እንደገና ጥብስ አለ፣ እንደገና። በጣም ይናደዱና በቃ ጥብስ አምጣልን። አስተናጋጁ ይመጣላችኋላ። ይሄዳል ይደርስና ይሄዳል ይደርስና ግን አያዝም። ድጋሚ ወደ አስተናጋጆቹ ጋር ይመጣና ጥብስ ነው ያላችሁኝ አይደል? አዎ ጥብስ ነው። በዳቦ ነው በእንጀራ? በጣም ይናደዱና በእንጀራ አድርግልን። አሁንም አላዘዘም። ይሄድና ይመለሳል። የሚጠጣ ነገርስ ምን ላምጣ? ስልችት ይለውና ባልየው ለእሷ ፋንታ ለእኔ ኮካ። ይመጣላችኋላ ታዲያ ምንድነው ግልምጫው? አሁንም ይሄዳል ግን ሳያዝ ድጋሚ ተመልሶ ይመጣል። ለስላሳው ከውጭ ነው ከውስጥ? እጅግ ይናደዱና ተው በቃ ባለቤቱን ብቻ ጥራልን። ይጠራላችኋላ ባለቤት መጥራት ብርቅ ነው እንዴ? አሁንም ይሄዳል ተመልሶ ይመጣል። ባለቤቱ ወንድ ነው ሴቷ ነው? ምን አይነት አዝግ የሆነ ሰው ነው። እንደዚህ አጋጥሟችሁ ያውቃል? እስኪ እነዚህ from ታክሲ ጥሩ ዜና ይላል። ሰውየው እግሩን ታሞ ሐኪም ጋር ይሄድና በዶክተር ይታያል። ሐኪሙም የምርመራውን ውጤት ይዞ እየገባ አንድ መልካምና አንድ መጥፎ ዜና ይዤ መጥቻለሁ፣ ከየት ልጀምር ይላል። ሰውየውም ከመጥፎው ጀምር ይለዋል። ሐኪም ሁለቱም እግርህ መቆረጥ አለበት። ሰውየውም እሺ ጥሩ ዜና የታዲያ ምንድነው? ሐኪም እዛኛው ክፍል ውስጥ ጫማህን የሚገዛ ሰው ተገኝቷል አለው። እንግዲህ ሁለቱም እግሩን መቆረጥ አለበት። ስለዚህ ጥሩ ዜናው እግሩ ስለሚቆረጥ ጫማ ምንም አያደርግለትም፣ ጫማውን የሚገዛለት ሰው ተገኝቷል ነው እንግዲህ ጥሩ ዜናው ማለት ነው። ለውሻ የሚሆን ስጋ ይላል። አንድ ባለ ልኳንዳ በጣም የሚጠላው ሰውዬ ስጋ ሊገዛ ወደ መደብሩ ይመጣል። ገዢው እስቲ ለውሻ የሚሆን ስጋ ስጠኝ ይለዋል። ሻጭ ይዘው የምትሄደው ነው ወይስ እዚህ የምትበላው? አይጣል እንደዚህ ሰው አያድርስብን። ራሴን ካላጠፋሁ ይላል ርዕሱ። ባል ከሚስቱ ጋር አልጋ ከያዙበት ክፍል ሆኖ ለሆቴል ማናጀሩ ይደውላል። ባል እባካችሁ ድረሱልኝ፣ ከሚስቴ ጋር ተጨቃጭቀን እና አሁን ካለንበት 10ኛ ፎቅ ላይ ራሴን ወርውሬ ካላጠፋሁ እያለች ነው፣ ድረሱልኝ። ሆቴል ማናጀሩ ጌታ ይሄ የግል ጉዳያችሁ ነው፣ እኛ በግል ጉዳይ ጣልቃ አንገባም አለ። ባል አንተ የማትረባ ይሄ የራሳችሁ ጉዳይ ነው፣ መስኮቱ አልከፈት ብሏት ነው፣ ፍጠኑ። ስለዚህ እሱም ሊያግዛት ነው የፈለገው ታዲያ እንድትወድቅለት ማለት ነው። ይህ እንግዲህ የመጨረሻችን ነው።
ላስደንግጥበት ይላል። አባት የትምህርት ቤት ውጤት ካርድ የት አለ ይለዋል ልጁን። ልጅ እኛ ክፍል አንደኛ የወጣው ልጅ ወስዶታል አለው። አባት ለምን? ቤተሰቦቼ መጨረሻ ወጣው ብዬ ላስደነግጥበት ብሎ። ልጁ መጨረሻ ነው የወጣውና ውጤት የታል ሲሉት አንደኛ የወጣው ልጅ ይዞበት ሄዷል ማለት ነው። እዛ surprise ሊያደርጋቸው ማለት ነው። Prank ሊያደርጋቸው ነው እንጂ prank ሊያደርጋቸው ቤተሰቦችን አንደኛ ስለወጣ መጨረሻ ወጣው ብሎ ቤተሰቦችን ሊያስደነግጥበት ይዞት ሄዷል ማለት ነው። እና ያው ዞሮ ዞሮ አባትየው የጠየቀው ልጅ መጨረሻ ነው የወጣው ማለት ነው። እንግዲህ ሁላችሁም ለነበረን ቆይታ ከልብ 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 አመሰግናለሁ። በሌላ ጊዜ ደግሞ በሌላ ቪዲዮ እንገናኛለን። መልካም ጊዜ ለሁላችሁም። ኢትዮጵያ ሀገራችን ሰላም ያርግልን። መልካም ጊዜ።